ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በዚህ ምሽት መረጃ ላይ በርከት ያሉ ከግንባር የመጡ መረጃዎችን አሰባስቤ ይዤ ተመልሻለሁ። ሌላም በአዲስ አበባ ከተማ ዛሬ የአዲስ አበባ ሕዝብ በእንባ ሲራጭ የዋለበት ምክንያት አለ። ሁለት ህጻናቶች እጅግ በሚያሰቅቅና በዘግናኝ ሁኔታ መገደላቸው ተሰምተዋል። በእነሱ ዙሪያ ላይም በርከት ያሉ ሰዎች በርከት ያሉ ጥያቄዎችን አቅርባችሁልኛል በውስጥ መስመር። እኔም በእነሱ ዙሪያ ሙሉ መረጃ የማሰማችሁ ይሆናል። እጅግ መሰማት ያለባቸው የግንባር አዳዲስ ትኩስ መረጃዎችንም በሰፊው እንዳስሳለን። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ጁንታ ይዞረዋል። የኢትዮጵያ ልጅ መቼ ያሻግረዋል? ያ ጁንታ የሚባል ክፉ ቀበሮ ሆኖ ፍየል ከደሮ፣ ያ ጁንታ የሚባል ክፉ ቀበሮ ሆነ ፍየል ከደሮ።
በአዲስ አበባ ከተማ ሁለት ህጻናቶች በአሰቃቂ ሁኔታ ተገደሉም። የአዲስ አበባ ህዝብ ሙሉ ቀን ሲያለቅስም ውሏል። በአዲስ አበባ ከተማ አንዲት የቤት ሰራተኛ ሁለት ህጻናትን በአሰቃቂ ሁኔታ ከገደለች በኋላ በቁጥጥር ስር መዋሏን ፖሊስ አስታወቀም። በህፃናቱ ላይ የተፈጸመው ይህ የግድያ ወንጀል ያጋጠመው በለሚ ኩራ ክፍለ ከተማ አርባሳ ኮንዶሚኒየም ተብሎ በሚጠራ የጋራ መኖሪያ ቤት መንደር መሆኑን የአዲስ አበባ ፖሊስ ለቢቢሲ ገልጿል። የአካባቢው ነዋሪዎች ለመግለጽ እጅግ አሰቃቂ ነው ያሉት የግድያ ወንጀል ድርጊቱ የተፈጸመባቸው ሁለት ህጻናት የ2ና የ3 ዓመት ዕድሜ ያላቸው ወንድና ሴቶች ወንድምና እህት ናቸው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ እንደተናገሩትም እጅግ በጣም አሳዛኝና ዘግናኝ ነው በተባለው በዚህ ወንጀል የተጠረጠረችው የቤት ሰራተኛ የ19 ዓመት ወጣት መሆኗን ገልጿል። በሁለቱ ህጻናት ላይ ግድያው ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛዋ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠች በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ለቢቢሲ ተናግሯል። ኮማንደር ማርቆስ የወንጀል ድርጊቱ የተፈጸመው ዛሬ ሐሙስ ነሐሴ 6 2014 ዓ.ም ከረፋዱ ከ3 ሰዓት ከ30 እስከ 4 ሰዓት መሆኑን ገልጸው ተጠርጣሪዋ ህጻናቱን አንቃና ስለተጠቅማ በአሰቃቂ ሁኔታ መግደሏን የሚያመለክቱ መላምቶች አሉም ብለዋል። የህዝብ ግንኙነት ዳይሬክተሩ ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ወይም የአእምሮ ጤና ችግር እንዳለባት ለማወቅ ምርመራዎች ይተካሄዱ ነው ብለዋልም። በተጨማሪም ፖሊስ እያሳሰበ ያለው መረጃ እንደሚጠቁመው ግን ተጠርጣሪዋ አሰሪዋ ከሆኑት ከህፃናቱ ወላጅ ጋር የተፈጠረ ጸብ ለወንጀሉ መፈጸም ምክንያት ሳይሆን እንደማይቀር አመላክቷል። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኝነት ግድያውን ለተፈጸመበት ቤተሰብ ስታገለግል መቆየቷን ኮማንደር ማርቆስ አመላክተው የቤት ሰራተኛዋ ወንጀሉን የፈጸመችው ወላጅ የሌሉበትን ሰዓት ተጠቅማ ነው ሲሉም አመላክቷል። ምንም በማያውቁት ጉዳይ በህፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል ያሉት ኮማንደር ማርቆስ ወላጆች የሚቀጥሯቸውን የቤት ሰራተኞች ማንነት ጠንቅቀው ማወቅ ይገባቸዋል ሲሉ መክረዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙ ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉ መልእክታቸውንም አስተላልፈዋል። በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊዎች ልጆቻቸውን ያጡት ወላጆች በከባድ ሐዘን ውስጥ የሚገኙ ሲሆንም ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም እጅጉ መረበሻቸውን ቢቢሲ ለመረዳት ችሏል። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ መሆኑን ቢቢሲ ከአዲስ አበባ ፖሊስ ኮሚሽን በአገኘው መረጃ አመላክቷል። በወልቃይት በረከትና ልጉዲ መካከል በህወሓት ወራሪ ላይ በተወሰደ እርምጃ ህወሓት ወያኔ አስቀድሞ ከሰራቸው አምስት ባለ ሶስት ደረጃ ምሽጎች ውስጥ ሶስቱ ሙሉ በሙሉ በጥምር ኃይሉ ተሰብረዋል። በሌላ ዜና በዛሬው የዋግምራ ግንባር በጸጸሩ በተደረገው ጦርነት መከላከያ ሰራዊት የጁንታውን ኃይል በመደምሰስ ጁንታው ይጠቀምበት የነበረውን ዋሻና ዋሻው ውስጥ በእርዳታ ይገቡ የነበሩ የተለያዩ መድኃኒቶችን በቁጥጥር ስር አውሏል። በዛሬው ውጊያ ወሎ በኮረም አቅጣጫ የህወሓት ኃይሎች የተወሰኑ ሾልከው በመግባት የላሊበላን ዋና መንገድ ለመዝጋት ሞክረው እንደነበርም ተነግሯል። ሐሙሲት ከሚባል ቀበሌ በደቡብ በኩል ውጊያ ነበርም። አብዛኛው የህወሓት ጠንካራ ምሽጎች በሀገር መከላከያ፣ በአማራ ፋኖና በአማራ ልዩ ኃይል ፍርስርሳቸው መውጣቱም ተነግሯል። ከኛም ወገን በውጊያ ላይ የቆሰሉ የመከላከያ አባላት ሰቆጣ ሆስፒታል ገብተዋልም ተብሏል። የህወሓት ጦር አሁን ተመተው ወደኋላ ማፈግፈጋቸውም ተነግሯል። እና አሜሪካ ለህዝቡ የለገሱት የእርዳታ ስንዴም በየምሽጎቹ ተበታትኖ መገኘቱንም በአይናችን ተመልክተናል። ቅጥረኛው ወያኔ እሳት በለኮሰባቸው በሁሉም ግንባሮች በእሳት እየተገረፈ ነው። አይበገሬዎቹ ሳተናዎቻችን ፈታተው እየገጠሙት ነው። አሸባሪው ትህነግም ወደ መጨረሻ የመቃብሩ አፋፍ እየሮጠ ይመስላል። አይጥ ለሞቷ ስትሻ ስታበዛ ሩጫ ሄዳ ታሸታለች የድመት አፍንጫ እንደተባለው ብሂል በከሃዲው፣ በባንዳው፣ በቅጥረኛው፣ በተላላኪውና በዘረኛው ወያኔ ላይ ደርሷል። እብሪቱም እየተነፈሰ ይገኛል። የአምበርገሌ ምሽጎች በትግራይ ለግላጋ ወጣቶች አስክሬን ተሞልቷል። በጣም በርካታ ወጣቶችንም አስጨርሷል። በሌላው ግንባርም በርካታ የትግራይ ታዳጊዎች እያለቁ ነው። ከሁመራ በረከት ግንባር በጣም ብዛት ያላቸው የሳምሪ ጦር ማጥቃት ከፍቶ ነበር። ነገር ግን ሳይሳካለት ቀርቷል። 12 ተማርከዋል። ሁለት የትግራይ ተወላጆች ሲሆኑ ሌሎቹ የሱዳን ዜግነት ያላቸው ናቸው። ጥምር ጦሩ የአምበርገሌ ወረዳ ዋና ከተማ ኒሯቅ ከእልህ አስጨራሽ ውጊያ በኋላ በርካታ ምሽጎችን በመደረማመስ በቁጥጥር ስር አውሏል። ዛታ ገና ነው። ከኒሯቅ ወደ ሰመረ ግስጋሴውን እያደረገ ሲሆን ከኒሯቅ ወደ መቀሌ 100 ኪሎ ሜትር ብቻ ነው። አምበርገሌ ግንባር የህወሓት ታጣቂዎች ለዓመታት ቆፍሮ ሲጠቀምበት የነበረ አምስት ምሽግ ውስጥ ሁለቱና አደገኛ የሚባሉት ምሽጎች በጥምር ጦሩ ዛሬ ነው የተሰባበሩት። የትግራይ ወራሪ ኃይል በሰሜን ጎንደር ዞን አድርቃይ ወረዳ በር ማርያም በሚባለው አቅጣጫ ከቀኑ 11 ሰዓት አካባቢ ተኩስ የከፈተ ሲሆንም የዛሬውን ጨምሮ አሸባሪው ቡድን አማራ ክልል ለመቆጣጠር በአራት ዞኖች ማለትም ሰሜን ወሎ ዋግኽምራ ብሔረሰብ ዞን፣ ሰቲት ሁመራ ዞንና በሰሜን ጎንደር የዞን አስተዳደር ስር በሚገኘው ወረዳዎች ውስጥ ግንባር ፈጥሮ እየተዋጋ ይገኛል። አሸባሪው ቡድን የአማራ ክልል አስተዳደራዊ ወሰን በኃይል ጥሶ ለመግባት ጦርነት ከመክፈቱ በተጨማሪም እድል ቀንቶት በተቆጣጠረበት አካባቢ የሚገኙ ህዝቦችን እየገደለ ንብረት እየዘረፈና ሀብት እያወደመ ይገኛል። የሸዋሮቢት ከተማ ከንቲባ ባልታወቁ ሰዎች ግድያ እንደተፈጸመባቸው ተሰማም። የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው ዛሬ አመሻሹን ባልታወቁ ታጣቂዎች በተፈጸመባቸው ጥቃት መገደላቸውም ተሰምቷል። ከተማዋ ተቀዳሚ ከንቲባ አቶ ውብሸት አያሌው ነሐሴ 26 2014 ዓ.ም ሐሙስ ምሽት 3 ሰዓት ከ30 ገደማ ነው የተገደሉትም ተብሏል። በከተማዋ ሃይማ ከሚባለው ሰፈር ከሚገኘው መኖሪያ ቤታቸው በመግባት ላይ ሳሉ በተከፈተባቸው የተኩስ እርምታ በጥይት ተደብድበው ሕይወታቸው ወዲያውኑ ማለፉ ተገልጿል። እስካሁን ባለው መረጃ የጥቃት አድራሾቹ ማንነት በተመለከተ የታወቀ ነገር ግን የለም።
ጁንታ ይዞረዋል። የኢትዮጵያ ልጅ መቼ ያሻግረዋል? በቀኝም በግራም የተቀመጣችሁ በሉ ትንሽ ሲወጣ ደስ ደስ ይበላችሁ። ሰራዊት ነው ያለ ከጎናችሁ። ራሴ ቤት ታፍሶ የሰጣችሁ ከሽመል ከዱላ ጋራ ያ ጁንታ የሚባል ክፉ ቀበሮ ሄዶ ፍየል ከደሮ፣ ያ ጁንታ የሚባል ክፉ ቀበሮ ሄዶ ፍየል ከደሮ፣ ሽመል ቀጡ 10 እንጀራ ከሽመል ከዱላ ጋራ ነው።
ቀስ ቀስ አድርጉት። ያዝ ያዝ።
የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ሁሉ ተመኘሁ።